ልጥራቸው።
ምን የሚያስፈልግ ነገር አለ ዶክተር? ምን ምን የሚያስፈልግ
አሁን ምንም የለም። ምናምን ታመጣላችሁ። አይ ልትጨርስ
ግዴታ እዚህ ነው።
እናንተ አረፍ በሉና እዚህ አረጋጓት። እኔ ሌላ ሰው ስላለብኝ እንትን እመጣለሁ፣ እየመጣሁ አዎ ደህና የለም። አዎ።
እሺ።
አረፍ በሉ።
ሩታ ልክ አላደረግሽም ብቻ
ማለት እንደዚህ አይነት ነገር ማለት ነው። እንዴት ታውቂያለሽ? ለአንዱ ስንት ቤተሰብ ጥለሽ ነው ቢሆን የፈለግሽው? እንዴት ነው አንቺን አልጠብቅም። እኔ እንደዛ እኮ አሁን ለዳኒ እንደዛ ስለ የነበረው መክሰስ አቅቶኝ ሌላ ነገር ማስደረግ አቅቶኝ አይደለም፣ አንቺን ስላሰብኩ ነው። ምን ችግር አለው? የድሮ girlfriend ነው አይደለም? በቃ ምን ባለፈው እኮ ቪዲዮ ሲ post ምንም እኮ አላልሽም። ዛሬ እንደዚህ ሆኗል። ይኸው አብርሃም ብሄድ ስንት በቃ ስንት ለአንቺ ጥሩ የሚያስብ ስንት ሰው አለ። ራሱ ነው የሚጸጸትበት በሆነው ነገር። እንዴት ግን እኛ የምናሳዝንሽ እንዴት እንደዚህ እየለፋ ቤተሰቦቻችን እንደዛ ተለፍተው አሳድገው እንዴት አንቺ እነሱን ጥለሽ ለአንድ ወንድ ብለሽ ለመሄድ ታስባለሽ? የእሱ እኮ በቃ ብልግናውን ሁሉንም ነገር ነው ያሳየው። አሁን እኮ ለዓለም ሕዝብ ነው ያሳየው። ለእኔ ወይም ለዳኒ ወይም ለዛች ለጽጌ ለምናምን አይደለም። ለምን
እንዴት በራስሽ ላይ ትጨክኛለሽ ሩታ? እንዴ ህይወት እኮ የሚቀጥል ነገር ነው።
እንዴ አንቺ ከአብርሃም ውጭ ማለት ህይወት አይታይሽም? እሱ እንዴት ተረጋግቶ አለቀሰ፣ አስመሰለ ምናምን ወደ ድሮ girlfriend ኡ ደውሎ አንቺ እንድታይ ስለተፈለገ ነው ሁሉ ነገር የተደረገው።
ብዙ ዋጋ ከፍዬበታለሁ። ትዳሬን እኮ ነው ያጣሁት።
እኮ እሱ እንደዛ ለምን አላሰበም? ለምን?
አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንደናችሁ? ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ ውዶችዬ። እንደተለመደው subscribe፣ like፣ share ማድረጋችሁን እንዳትረሱ እና ዛሬ የዛሬው ቪዲዮዬ ስለ ሩታ መጥቼላችኋለሁ። እንደተለመደው ውዶችዬ በጣም ያሳዝናል። በአሁኑ ጊዜ ባልና ሚስት ተጣልቶ መታረቅ ማስታረቅ ቀረ። ትንሽ ክፍተት ተተገኘ በቃ መካከል ይገባል አለያይቶ ቁጭ ማለት እንጂ ማስታረቅና ማገናኘት ቀርተዋል ማለት ነው። እንዴ አሁንስ በቃ የአሁን ጊዜ ትዳር እቃቃ ሆነ እንዴ? ተጣልቶ ሰው መታረቅ ቀረ አይደለም? አባወራም ሆነ ምስትየዋም ሆነች ተተጣሉ የማይጣላ እኮ የለም። ማንኛውም ሰው ደስተኛ ሆኖ የሚኖር ሰው የለም። አንድ አይደለም መቼም በካሜራ የሚታይና ተወራ የሚታየው አንድ አይደለም። ቢሆንም ግን መቻቻል ያስፈልጋል። እሱ ሲያጠፋ እሷ መቻል ግዴታዋ ነው። እሷ ስታጠፋ ደግሞ እሱ መቻል ግዴታው ነው አይደለ? ደግሞ እሺ ጥፋት ታጠፋ እሱ ጥፋት ታጠፋ ማለት ነው። እሷ መታገስ ነበረባት። አንደኛው ቢጣሉን ቅሉ ተጣልቻለሁ ብሎ እንደፈለገ እሱም መሄድ የለበትም ነበረ። እሱም ላይ ጥፋት አለ። የሰው ልጅ ይሳሳታል አይደለ? ይጣላል። ሲጣላ ተጣልቻለሁ ብሎ ብድግ ብሎ እሷን ደብቆ ስለተጣላሁ ፈለግኩበት ቦታ ደርሼ መምጣት እችላለሁ መብቴ ነው ማለት የለበትም አይደለ? ግዴታ እሷን ማማከር ይኖርበታል ማለት ነው። ተሄደች ሄደች፣ ታልሄደች በቃ አስረድቷት ይሄድ ይሄ ሁሉ ነገር አይመጣም ነበር። አሁን እሷ ያለችው ሆስፒታል ነው። በጣም ታሳዝናለች። እኔ እንጃ ሜዳ ላይ በሜዳ የተጋባ ሰውና በሜዳ የተጋቡት ትድረትና ተደብቆ ውስጡን ያለ ትድረት አንድ አይደለም። በቃ ሰው ያየው ነገር አይበረክትም መሰለኝ፣ እንጃ ለምን እንደው አላውቅም። እና እንደኔ በቃ እኔ እንጃ የአሁኑ ጊዜ ትዳር ቢቀርስ ያስብላል አይደለም። በቃ ሰው ተተጣላ ትንሽ ክፍተት ተተገኘ ለማራራቅ እንጂ የሚያገናኝ የለም። ሆነ ተጣሉ አይደለ? ሄደሽ ተሄደ ታግሰሽ ቤትሽ ቁጭ ብለሽ መጠበቅ ነበረብሽ አንቺ ማለት ነው። እሱ ታይነግረኝ ሴት ጋር አየሁትና ድሮ ፍቅረኛ ጋር እኔ እሱን ቁጭ ብዬ ቤት መጠበቅ የለብኝም ጓዜን እየሄዳለሁ ማለት የለብሽም ነበር እንዴ? መታገስ አለብሽ እኮ አንቺ። እንዴ ትድረት እኮ ነው። ራሱ ባጠፋው ጥፋት ዋጋ ያስከፍለዋል። ታግሰሽ ተሱ መልስ ስትሰጥሽ ድረስ መጠበቅ ነበረብሽ። እሱም ሄደ አንቺም ሄድሽ፣ መካከላችሁ ክፍተት ተፈጠረ። እና ደግሞ አንዳንድ ግርም የሚለኝ ነገር አለ። እኔ ሴቶች ማለት ነው ሁላችሁንም አይደለም ይቅርታ፣ ግን አንዳንድ ሴቶች ባለትዳር ወንድ ላይ ሄዳችሁ ስትለጠፉ ግን እንደው ህሌናችሁ ምን ይላችኋል? ቆይ እሷንም እኮ እንዳንቺ ወዷት አፍቅሯት እኮ ነው ያገባት። ትንሽ ክፍተት ሲፈጠር ተራራቁ ብላችሁ የሰው ትድረት የምትበትኑ ሴቶች ማለት ነው ምን እየመሰላችሁ ነው? ግን ነገ ጠዋት በራሴ ላይ ይደርሳል ብላችሁ አታስቡም? ይሄ እኮ የሰው ነው እንዴ! አለላችሁ አይደል እንዴ? አለላችሁ እኮ። ለምንድን ነው ባለትዳር ወንድ ላይ የምትለጠፉት ማለት ነው? የሰው ትዳር ስለምን ትበትናላችሁ? ሰውን በቃ እንደዚህ እስከምትሆን ድረስ በጣም ታሳዝናለች ማለት ነው። ደግሞ ምንም ገንዘብ ቢሆን በትዳራችሁ ላይ prank አትስሩ። እንደኔ እንደኔ ለምን ድብን አይልም። በትዳርማ ስንት prank የሚደረግ አለ። በትድረት ቀልድ የለም። Prank መደራረግ ይሄ ቢቀር ይሻላል፣ ደስ አይልም ማለት ነው። እና እንደዛ እላችኋለሁ ውዶችዬ፣ የዛሬው ቪዲዮ ይህንን ይመስላል። እስኪ እኔ ለብቻዬ የታየኝን የተሰማኝን የተናገርኩት። እስኪ እናንተ ደግሞ ምን ትላላችሁ? እርግጥ ነው እሱም አጥፍቷል፣ እንዳጠፋ እሷም ተደገመች ማለት ነው። ታግሳ እቤቷ ቁጭ ብላ መጠበቅ ነበረባት። ከሱ መልስ ተያዘች በኋላ ያምርላታል። ደግሞ ባልና ሚስት ሲጣላ ዝም ብሎ እግሩን ነቅሎ አይደለም የሚኬደው። እኔ እንጃ አሁን እኮ ጊዜው ስለተበላሸና ጊዜው ስለተቀየረ ነው እንጂ አንድ ሴት ከባሏ ጋር ተተጣላች ታግሳ አንዴ ሁለት ጊዜ አሳልፋ ችግሩን የማይፈታ ከሆነ ቤተሰብ ጋር ይኬዳል። ቤተሰብ አለውል በግድ አባት ያመጣል ወይ ወንድም ያመጣል፣ ዘመድ ያመጣል። ችግራችሁ ምንድን ነው ብሎ ይታያል። ካልሆነ መለያየት አለ። ተተራረሙ ደግሞ መቀጠል አለ። ከዛ በኋላ ወንድየውም ያገባል፣ ሴትየዋም መንገዱ ጨርቅ ነው ማለት ነው። ግን አሁን ትንሽ ክፍተት ሲከፈት ትንሽ ሲጣሉ ስታዩ ሴቶቹ ሩጣችሁ ባለትዳር ወንድ ላይ የምትለጠፉት ነገር በጣም ያሳዝናል ማለት ነው። የሰው ትዳር ብትበትኑ ለራሳችሁም ዋጋ ያስከፍላችኋል። በኋላ እሷ መጀመሪያ ምን ነበረች፣ አሁን እንዴት ነበር ብሎ ማሰብ ያስፈልጋል። እና ሩታዬ አላህ ያሽርሽ፣ አፍያሽ ይመለስ። የኔ ውድ መናደድ፣ ማልቀስ እንደዚህ ማድረግ አያስፈልግም። ጠንከር ማለት ነው። ልትታረቁ ትችላላችሁ። የማይጣላ የለም። ማንኛውም ሰው ይጣላል፣ ግን ትታረቁ ይሆናል። ሩጠሽ ወስነሽ ተናደሽ እንደዚህ መሆን የለብሽም። ሰውነትሽን አትጉጂ እና ፍቅራችሁን ይመልስላችሁ እላለሁኝ ውዶችዬ። እናንተ ደግሞ እስኪ ምን ትላላችሁ? የታያችሁን በ comment ላይ ቁጭ አድርጉልኝ።
አነባለሁኝ። Subscribe እያረጋችሁ like እያረጋችሁ የምታበረታቱኝ ቤተሰቦቼ በጣም አድርጌ እጅግ አድርጌ አመሰግናለሁኝ። የዛሬው ቪዲዮ ይሄንን ይመስላል። السلام عليكم ورحمة الله وبركاته።